ያው ሻንጣ ለመያዝ አልተመቸንም፣ ግን እንደምንም ብዬ ቁርአን ለመያዝ ሞክሬያለሁ። ቁርአን ይዘናል። አላህ ሱብሃነሁ ወተዓላ ካገዘን ቁርአናችንን ከቆየንም እናከትማለን፣ እዚሁ እንሐፍዛለን። ካልቆየንም እንደዚሁ እዛው ድረስ ህይወታችንን እናጣፍጥበታለን። ራብ ቢኖር ስቃይ ቢኖር በቁርአን እንድንጽናና ዘንድ ይሄ ከምንም በላይ ስንቃችን ነው ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ምን አዲስ ጠፍተናል። እንግዲህ ያው ሰሞኑን በሳኡዲዎች እህት ወንድሞቻችን ትንሽ ራሳችን busy ሆኗል። የመን ላይም ጅቡቲ ባህር ጋር በተፈጠረው ነገር በጣም አዝነናል። እንግዲህ ምንም ማድረግ አንችልም። ለእነሱም አላህ ሱብሃነሁ ወተዓላ ለቤተሰቦቻቸው መጽናናትን ለእነሱ ደግሞ ማረፊያቸውን ጀነት እንዲሆን ምኞታችን ነው። ለቤተሰቦቻቸው ትልቅ ሰብርን እንመኛለን። አላህ ጽናቱን ይስጣቸው። ከባድ ነገር ነው። እንግዲህ ያው ሳውዲ ላይም ወንድሞቻችን ለእኛ ብዙ ነገር የሚሆኑ፣ ለእኛ ቅን ነገር የሚያስቡ፣ ጥሩ ነገር የሚያስተምሩ ወንድሞቻችን እየተያዙ ነው። እህት ወንድሞቻችን እንግዲህ አላህ ሱብሃነሁ ወተዓላ ከእናንተ ጋር ይሁን። ሌላ ምንም ማለት አንችልም። አላህ ፈረጃውን በቅርብ ያደርግላችሁ፣ ለሀገራችሁ እንድትበቁ በሰላም ወደ ሀገራችሁ ተመልሳችሁ የራሳችሁን የሆነ ህይወት እንድትኖሩ ምኞቴ ነው። ሳውዲ ላይም እንግዲህ ወንድሞቻችሁ ወይም ደግሞ እህቶቻችሁ ተይዞባችሁ ላዘናችሁ ወይም ደግሞ ባሎቻችሁ ለተያዘባችሁ ሁሉ አላህ ሱብሃነሁ ወተዓላ ሰብርን ይወፍቃችሁ። ከዛ እስኪወጡ ድረስ በሰላም እንዲወጡ ዱዓ አድርጉላቸው። የእኛ ማልቀስ ለእነሱ ምንም አይሰራላቸውም። በስ ዱዓ ማድረግ ቢሆን እንጂ ማለት ነው። ለቀራችሁትም ደግሞ አላህ ሱብሃነሁ ወተዓላ ይጠብቃችሁ ምኞቴ ነው። ሌላ ነገር እንግዲህ የምለው የለኝም። አንድ ቪዲዮ አስገባላችኋለሁኝ። አንድ ወንድማችን ያስተላልፈው መልእክት አለ። እሱን ልጋብዛችሁና አዳምጡት። ከፈለጋችሁ የእሱን ዳዋ ብቻ ቆርጣችሁ ራሱ ቪዲዮን edit ማድረግ ትችላላችሁ። ብዙ ሰው ቢሰማው ይጠቀምበታል ብዬ አስባለሁኝ። ቻናሉን link ኡን የመጀመሪያ comment ላይ አስቀምጥላችኋለሁ። ገብታችሁ ቤተሰብ አድርጉት። ቁርአን ጀማሪ የሆናችሁ ልጆች ቁርአን መማር ትችላላችሁ። አንዳንድ ዳዋዎችን ማዳመጥ ትችላላችሁ ቻናሉ ላይ ኢንሻአላህ። እንግዲህ ለወንድማችን ሙራድም ዱዓ አድርጉለት ማለት ነው። የሚዲያው የኛ እኔ እንጃ ብቻ like ለሚዲያ አይን የሆነው ወንድማችን ለእኛ ጥሩ ነገር የሚያስብልና እኔ ልቤ በጣም ተሰብሯል፣ ሀቂቃ ማለት ነው። የመስራት ሞራሌ ራሱ ዝቅ ብሏል ማለት ነው። ዩቲዩብ የሚባለው ነገር አስጠልቶኛል። አላህ ሱብሃነሁ ወተዓላ በእዝነት አይኑ እንዲያያቸው ምኞቴ ነው። ለሀገሩ አላህ ያብቃው። ኢንሻአላህ ወደ ዳዕዋው እንሂድና ዳዕዋውን አዳምጡት። ቁርአንም አለው ጋበዝኳችሁ።
አለይኩም ወረሕመቱላሂ ተዓላ ወበረካቱ። ኢንሻአላህ እንግዲህ ትንሽ መልእክት አለኝ፣ ግን መጀመሪያ በቁርአን መግቢያችን እናደርጋለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون. ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين. الذين إذا أصابتهم مصيبة قالوا قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። እንግዲህ ሰሞኑን በስዑዲ አረቢያ አፈሳ ተጀምሯል። ለምን አፈሳ ተጀመረ ያለውን ነገር የምንመለስበት ይሆናል። ሐቂቃውን ነገር፣ እውነታውን ነገር። ወላኪን ግን ይህንን አያ ያነሳሁበት ምክንያት ባልሽ የተያዘብሽ እህቴ ልትኖሪ ትችላለሽ። እንዲሁም ልጅህና ሚስት ተያይዘውብህ አንተ በስራ ቦታ የምትከራተት ወንድሜ ልትኖር ትችላለህ። እንዲሁም ደግሞ በተለያዩ ዓለም ዙሪያ የምትገኙ እህት ወንድሞቼ፣ እዚህ ላለው ህዝብ፣ ሳዑዲ አረቢያ ላለው ህዝብ፣ እስር ቤት ላሉት የተጨነቃችሁ የተጠበባችሁ ልትኖሩ ትችላላችሁ። ስለዚህ መፍትሄው ምንድን ነው? ይሄ ፊትና ያለ ነው። ምን ይለናል ጌታችን አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ እስተዒኑ ቢሶብሪ ወሶላህ ይለናል አላህ ስብሓነሁ ወተዓላ። እናንተ አማኞች ወይ በሶላትና ትዕግስት በማድረግ በአላህ ስብሓነሁ ወተዓላ ታገሱ ይለናል ጌታችን አላህ ስብሓነሁ ወተዓላ። ይህም ብሎ ሲያበቃ ምን አለ? ኢነላሃ መዐ ሳቢሪን አለ። አላህ ስብሓነሁ ወተዓላ ተተጋሾቹ ነው፣ ተትዕግስተኞች ነው አለ። ምክንያቱም ተችግር በኋላ ምቾት ይመጣል። ኢነ መዐል ዑስሪ ዩስራ። አብሽሩ፣ አትሰቡ፣ አታልቅሱ፣ አያስፈልግም። ምን ይለናል በሌላኛው አያ? ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون ካለ በኋላ ጌታችን አላህ ስብሓነሁ ወተዓላ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات አለ ጌታችን አላህ ስብሓነሁ ወተዓላ። በእርግጥም እንፈትናችኋለን በፍራቻ፣ በረሃብ፣ ገንዘብን በማጉደል፣ ነፍስን በመቀማት፣ ተዘመድ ተቤተሰብ ሰውን ያኒ በሞት ማለት ነው። እንዲሁ ፍራፍሬዎችንም በማጥፋት በእንደዚህ አይነት በተለያዩ ነገሮች እንፈትናችኋለን አለ። ይህንን እሳ ተፈተናችሁ፣ ሶብሩ ብለናችኋል፣ ተሶበራችሁ። ምን አለ ወደፊት ጌታችን አላህ ስብሓነሁ ወተዓላ? ወበሽር ሷቢሪን አለ። ይሄ ሁላ ፊተና እየመጣባቸው በዒማናቸው ጠንተው አላህ አለን ብለው በአላህ ተማምነው በዒማናቸው የጠኑትን ሰዎች ወበሽር ሷቢሪን፣ እነዛን ታጋሾችንና ትዕግስተኞችን አበስራቸው በኸይር ነገር አለ። ምክንያቱም ተዚህ ጭንቅ በኋላ፣ ተዚህ እስር ቤት ሰቆቃ በኋላ፣ ከዚህ መያዝ በኋላ ያለው ወዲህ ኋላ ያለው ነገር የሚመጣልን ነገር ኸይር ነገር ይመጣልናል። እና ስለዚህ አላህ ያስቀመጠልንን አንቀጾች እያስታወስን እስር ቤት ያለህ ወንድሜ፣ እስር ቤት ያለሽው እህቴ፣ እስር ቤት ያለሽው ልጄ ልትኖሪ ትችላለሽ እና አብሽሩ፣ ሶብሩ፣ አላህ ተትዕግስተኞቹ ነው። ከዚህ ነገር በኋላ ምቹ ነገር አዘጋጅቶላችሁ ይሆናል። ምን ይላል ጌታችን አላህ ስብሓነሁ ወተዓላ? ወበሽር ሷቢሪን ካለ በኋላ ኡላኢከ አለዚነ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ አለ ጌታችን አላህ ስብሓነሁ። ለነዛ ከጌታቸው ዘንድ ውዳሴና እዝነት አላቸው አለ። አላህ ስብሓነሁ ወተዓላ በኢማናችሁ ተጸናችሁ ያዝንልናል። ብቻ በኢማናችን ጠንተን አላህ የሚያመጣብንን ፈተና ተቀብለን፣ ምክንያቱም ፈተናውን ተላለፍን ጀነትን አናገኝም። ከዛም ቀጥሎ ምን አለ? ደግሞ ምን አለ አላህ ስብሓነሁ ወተዓላ ላይ አያው ላይ መጀመሪያው አያ ላይ ከዛ አያ በኋላ አለው ላይ አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ አላህ ስብሓነሁ ወተዓላ። ችግርን ባጋጠማቸው ጊዜ እኛ የአላህ ነን ወደ አላህም ተመላሽ ነን ብለው ይላሉ አለ። ስለዚህ እኛ የሆነ መከራ ነገር የሆነ የማይገባ ነገር ተመተብተብን እኛ ወደ አላህ ተመላሾች ነን። ስለዚህ ምንድነው ያለው ወዲታ አሁን ቅድም ተፍሲሩንም ቅርአቱንም ቀርቸዋለሁኝ። እንደዚህ ያሉት ሰዎች ምን ብሎ አላህ ስብሓነሁ ወተዓላ ኡላኢከ አለዚነ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ነው ያለው። ከጌታቸው ዘንድ ውዳሴና እዝነት አላቸው።
ወኡላኢከ ሁሙል ሙህተዱን አለ። እነሱም እነኛ ቅኑ መንገድ ቅኑ ጎዳና የተመሩ ናቸው አለ ጌታችን አላህ ሱብሓነሁ ወተዓላ። ስለዚህ አብሽሩ፣ ሰብሩ፣ ተረጋጉ። ከዚህ ነገር በኋላ ምቾት አለ እና ስለዚህ ምቾት ስላለ በየሀገሩ የምትገኙ እህቶች ወንድሞች ሆይ ነገሮችን እንትን ተማለት ወደ አላህ እጃችሁን ብትዘረጉ በላጭ ነው። እንደዚህ ብሎ እንደዚህ አድርገ ደግሞ አንዳንድ እህቶችም ወንድሞችም አላችሁ የተያዙትን እህቶች ወንድሞቻችንን አባቶች የእኛም ነገ ተራ ፈንታ ይደርሳልና ተቻል ለነሱ ዱዓ እናድርግ። ተቻል ለነሱን ለማስወጣትም ሆነ ለምንም ሆነ አላህ በፈቀደልን መልኩ ሰበብ እንሆናለንና እንተባበር። ሌላ ትችቱ ምናምንቴው ምናምንቴውን ነገር ወደ ኋላ እናድርገው። እስጅንም ያላችሁ አላህ ይጠብቃችሁ፣ አላህ በሰላም ያስገባችሁ። እና ደግሞ ነገሮች የሹርጣን ፎቶ እዚህ በየሚዲያው ተማስለቀቅ የሳዑዲ አረቢያ ነገር እያለ ወዲያ ወዲህ ከማራገብ፣ አዎ ሰው ሀገር ነው ያለ ነው። ወዲያ ሀገራችን ርዝቃችን አለቀ፣ ተያዝን። ዋናው ነገር መወቀስ ያለብን የኛን እዛ ተቀምጦ በቀን 51 ሰው የሚወስደውን መንግስት ነው። ያውም ሙቂሞች በላገል ሁሩብ የተደረገባቸውም ማለት ነው። መጅሁሉን ትቶ ማለት ነው። ስለዚህ ያ ለዛ ነው እኛ ተቃውሞ በሚዲያ ማድረግ ያለብን እንጂ እነዚህን ሹርጣ ሰቀልንና ሹርጣውን ፎቶ ሳንጠለጠልክና ተይዣለሁ ብለህ ጣፍክና ምናልክና የሚመጣ የለም። ትላልቅ ሚዲያዎች አላቸው። እናንተ ትላልቅ ሚዲያዎች ተቃውሞ ማለት ያለባቸው አብይ ህዝቡን እንዲወስድ ህዝቡን እንዲቀበል የእኛኑ መንግስት ነው መወቀስ ያለብን። እዚህ ያለው መንግስት ምን ያርግ? ጠይብ አሁን ይሄ ነገር የተነሳበት መስሪ ገሎ ስዑዲ ሹርጣ ተገሎ ነው እየተባለ ይናፈሳል። ያን ሹርጣ የገደለው መስሪ ነው፣ አንገቱን ተቆምጦ ተጥሏል። ለአንዲት እህት ልኬላታለሁ ቪዲዮውን። ሀበሻውን የገዛ ሀበሻውን ሀበሻ ገሎ አረቦች ሀውሽ ጣለው። እሺ አረቦች ጠቅላላ አመለከቱ። ምንም ማድረግ ይውጡልን ታገራችን አሉ። ሀበሻው ገሎ ሀበሻውን አረቦች ሀውሽ ይመጣል ብሎ ማለት ይሄ በጣም ከባድ ነገር ነው። አረጉ ይውጡልን አሉ፣ አመለከቱ። ኸላስ መንግስቱ ስራውን ያዘ። ዋናው ነገር ከዛ ያለው ሰው የኛ መንግስት እሺ ህዝቦችን እወዳለሁ ብሎ ህዝቦችን መቀበል ነበር ያለበት። ተወን ማለት ነው። መወቀስ ያለብን የራሳችንን መንግስት ነው። እዚህ ያለው መንግስት ምን ያርግ? ጠይብ እኛ ጠገብን። ሰው ሀገር ልንሰራ መተን ሰርተን ተለውጠን ሀገራችን መሄድ ሲገባን እስበሳችን መጋደል ያዘ። ያም ሆኖ ያም አልበቃ ብሎ በመካ ዙሪያ በሲቲን አካባቢ በሚባለው ዙሪያ የተገኘው አረቂ አረቂ አይደለም። የተገኘው ስላህ ብረታ ብረት፣ ጥይት፣ የተለያዩ ከባድ መሳሪያዎች ተገኝተዋል። ሽጉጥ ምናምን ነገሮች ማለት ነው። ኪላሽ ተገኝቷል። እሺ እንዴት ብሎ ይተውናል ብላችሁ እናንተስ ታስባላችሁ? ስለዚህ እንዲህ አይነት ነገር ነን እኛ ማለት ነው። በጅዳ የሚገኘው መጠጥ እንዲህ አይደለም። እንደዚሁም ሽጉጥ፣ ኪላሽ የሚገኘው እንደዚህ አይደለም። እና ስለዚህ የገዛ መንግስታችንን ትላልቅ ሚዲያ ያላቸው የምትጠቀሙ በአላህ ስም እንጠይቃችኋለን። ወንድሞቻችንን እህቶቻችንን ያሉበትም ነገም የኛ እጣ ፈንታ ስለሚደርስ ወደ ሀገራቸው በሰላም እንዲገቡልን ወደ መንግስት ነው ወደኛው መንግስት ነው እሩይ ማለት ያለብን፣ መጮህ ያለብን፣ ፎቶውንም ሰቅለንም ሆነ ማብጠልጠልም ያለብን የሀገራችንን ሀኮማ ነው። በተለይ ቤተሰቦቻቸው የተያዙባቸው እህቶችና ወንድሞች አላህ ሱብሓነሁ ወተዓላ መጀመሪያ እንደተናገሩ ኸይር ነገር ሽቶላቸው ነውና ኸይር ነገር ያመጣልናል። አብሽሩ፣ አትጨናነቁ። መጨረሻ ንግግር የሚሆነው صلوا على الحبيب اللهم صل وسلم على نبينا محمد صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته።